السلام عليكم ورحمة الله وبركاته. بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه። የአፍሪካ አካዳሚ ተማሪዎች እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን ከረማችሁ፣ እንዴት ሰነበታችሁ? ለሁላችሁም እንደሚስማማችሁ ማለት ነው። እንግዲህ አንዳንዶቹ ጠዋት ሊሆንላችሁ ይችላል፣ አንዳንዶቹ ደግሞ ማታ ሊሆን ይችላል። እንደምን አመሻችሁ፣ እንደምን አረፈዳችሁ ብትባሉ ልትኖሩ ትችላላችሁ። እንግዲህ ብዙ ልጅ የወለደ ብዙ አገር የሚዳስስ ሰው እንዲህ እንዲህ ብሎ ካልገባ አንዱ ሲደሰት አንዱ ደግሞ እንደ እኛ እንዴት ዋላችሁ እንዴት ይለናል በምሽት እንዳትሉ ብዬ ነው። ኩቱበት ተፍሲሮችን እያየን ነው የነበረው። ባለፈው የተፍሲር ትምህርት ላይ ነው ያለነው። ስለ ተፍሲር መጽሐፍቶችን እያየን በጣም እንቁ እንቁ የሆኑ የመጽሐፍ አይነቶችን አይተናል። ታላላቅ የተፍሲር ባለሙያዎች የሚባሉትን እነ ኢብኑ ጀሪርን እነ ኢብኑ ከሲርን አይተናል። ዛሬም እንዲሁ ከታላላቅ ዑለማዎች መካከል አንዱ የሆኑትን ጀላሉዲን ኢብኑ አቢበክር ኢብኑ ሙሐመድ ስዩጢ የሚባሉትን፣ አብዱራህማን ኢብኑ ከማል ኢብኑ ሳቢቁዲን ኢብኑ ምናምን የሚባሉ ታላቅ ሼኽ ናቸው። እና የዚህን ሼኽ ታሪክ በሰፊው ማውራት አልችልም፣ ጊዜውም የለ፣ ለእናንተም ብዙ ላያስፈልጋችሁ ይችላል። ግን ከተፍሲር ጋር ካላቸው ሙያ ጋር በተያያዘ ዛሬ እናያለን። አገራችን ላይ የሚቀራ ኪታብ ጀላለይን የሚባል ኪታብ ታውቃላችሁ? ጀላለይን ተብሎ ተፍሲር ሲባል ጀላለይን ተብሎ የሚነገር ግን ማለት ነው። ግን ጀላለይን የተፍሲር ትምህርት ነው። ሁለቱ ታላላቅ ሰዎች ጀላሉዲን አልመሐሊና ጀላሉዲን ስዩጢ የመጀመሪያውን እስከ ሱረቱል ካህፍ አካባቢ ጀላሉዲን አልመሐሊ ሰርተው ከዚያ በኋላ ደግሞ ያ በሳቸው አካሄድ በጣም አጭር በሆነች መልኩ ጀላሉዲን ስዩጢ የጨረሱት ኪታብ ነው። እኛ ሀገር ላይ እሱ ነው። እንዲያውም ተፍሲር ሲባል ጀላለይንን መቅራት ተብሎ እንደሚታወቅ ያህል ነው የምናውቀው። እና ከነዚህ ከሁለቱ አንዱ የሆኑት ማለት ነው። ሌላው አዱሩል መንሱር ፊ ተፍሲር ቢልመእሱር በሚል ርዕስ በሚገርም ርዕስ የጻፉት ኪታብ አላቸው። በጣም ከብዙ ሙጀለድ ያለው አዱሩል መንሱር ፊ ተፍሲር ቢልመእሱር። ይሄ ተፍሲሩ ይሄ ትልቁ ተፍሲራቸው በጣም ያተኮረው ቁርአንን በቁርአን፣ ቁርአንን በሐዲስ፣ ቁርአንን ከሰለፎች በተወሰደ የተፍሲር መልእክት ማስተማር ነው። እንግዲህ የአላህን ቃል መፈሰር በጣም ጥንቃቄ ያስፈልገዋል። ስለዚህ የበለጠ አስተማማኝ እንዲሆን በቁርአን መፈሰር ነው። ቁርአንን በቁርአን መፈሰር ነው። ይሄ ምንም ጥርጣሬ የሌለበት ማለት ነው። ሁለተኛው ደግሞ ተፍሲርን ከረሱል ዓለይሂ ሰላቱ ወሰላም ቃል ካገኘ ነው፣ ከረሱል ሰለላሁ ዐለይሂ ወሰለም ተግባር ካገኘን ሁለተኛው አስተማማኝ ተፍሲር ነው። ከዚያ ከሶሐባዎች እንዲህ እያልን እንመጣለን። ከዑለማዎች ጋር ስንመጣ አንዱ ዱሩል መንሱር ፊ ተፍሲር ቢልመእሱር የሚባለው ይሄንን ሐሳብ ሰብስቦ ከያዙት መጽሐፍቶች አንዱ ነው። ይህ ታላቅ ዓሊም የተወለዱት 849ኛው ሂጅሪያ ላይ ነው። ግብፅ ነው የተወለዱት። ቃሂራ ነው፣ ካይሮ ነው የተወለዱት። ስዩጥ የሚባል አንድ ክፍለ ሀገር አላቸው። ከዚያ አካባቢ ቤተሰቦቻቸው ጋር ነው የነበሩት። የሞቱት 911 ላይ ነው። እድሜያቸው እንግዲህ 60 ምናምን አካባቢ ላይ ነው የሞቱት ማለት ነው። 60 ዓመት ነው እድሜያቸው። ግን ሱብሃንአላህ የጻፏቸው መጽሐፍት በጣም ብዙ ናቸው። ይህ ታላቅ ዓሊም በተፍሲራቸው ውስጥ ካካተቷቸው አንዱ ቡኻሪ፣ ሙስሊም፣ አቡ ዳውድ፣ ትርሚዚ፣ ነሳኢ፣ ኢብኑ ማጀህ፣ አሕመድ፣ ሙስነዱ አሕመድ፣ ሙወጣ ማሊክ እና ሌሎችም ታላላቅ የሐዲስ ባለሙያዎች የፈሰሯቸውን አያት እንዳለ አምጥተዋል። እነዚህ ኪታቦች ውስጥ ያላገኟቸውን ተፍሲሮች እንደዚሁ በሶሐባ ቀውል በታቢዒ ቀውል ፈስረዋል ያሉትን አምጥተዋል። ግን ይሄ ታላቅ ዓሊም ስህተት አላቸው። ምን መሰላችሁ ስህተቱ? ዝም ብሎ እዚያ ቦታ ላይ አያው ላይ የተዘገቡትን ነገር ያመጣሉ እንጂ ይሄ ትክክለኛ ነው ሰነዱ፣ ይሄኛው ደካማ ነው አይሉ። ከኋላ የመጡት ሰዎች ሲፈትሹ መዓት ነገር አገኙባቸው። ሌላም በዚህ ሸኽ ላይ የሚያዙ ነገሮች አንዳንድ የሚነሱ ነጥቦች አሉ። አሽዓሪ ናቸው። ይሄ የአሽዓሪያ ተእዊል የአላህን ስሞችና ባህሪያቶችን ተእዊል አድርገው በጣም ጥቂቶችን እንጂ ቃል በቃል አንቀበልም ካሉት ቡድኖች አንዱ ነበሩ። ከዚያ የባሰ ደግሞ የሱፊ አመለካከት ላይ ከፍተኛ አቋም ነበራቸው። እብን ዓረቢ የሚባል ሲያደናግር የነበረ የሱፊ ቡድን መሪ ነበር። እሱ ላይ ሌሎች ዑለማዎች ይህ ካፍሯል፣ ከኢስላም ወጥቷል ብለው የወሰኑበትን ይህ ሼህ ተንቢሁ ልገቢ ቢተብሪአት እብኒ ዓረቢ በሚል እብኑ ዓረቢን ተሳስቷል የሚል ሞኞችን ለማንቃት የተጻፈ መጽሐፍ በሚል አንድ ራሱን የቻለ መጽሐፍ ጽፈውለታል። ይህንን እነዚህን ችግሮች ትንሽ ተጠንቅቆ ከዚህ ታላቅ መጽሐፍ መጠቀም ይቻላል። ግን የሱዩጢን ይሄ ተፍሲሩን ብቻ አይደለም፣ የሱዩጢን ጀላለይንን ስትቀራ አይደለም፣ ዱረል መንሱርን ስትቀራ አይደለም፣ ሌሎችንም ስትቀራ እነዚህ ሶስቱ ችግሮች እንዳሉባቸው አስታውሰህ ከነዚህ እንዴት እጠነቀቃለሁ ብለህ ነው። አገራችን ውስጥ በጣም ተፍሲር የሚያቀሩ መሻይኾች ጋር በብዛት የተስፋፋው የእሳቸው ኪታብ ነው። ይሄ ያ ትልቁ ሳይሆን ያ ጀላለይኑ ማለት ነው። ስለዚህ ዑለማዎቻችን ይህን ያህል ጥንቃቄ እንዲያደርጉ ያስፈልጋል ነው። እንግዲህ ተመልከቱ፣ ሱዩጢና በገዊ ሁለቱ ዓሊሞች መሃላቸው ያለውን ልዩነት ተመልከቱ። ሰዕለቢ ከሱዩጢ ብዙም የተሻለ አልነበረም። ግን በገዊ የሰዕለቢን ተፍሲር በአጭር ሲያቀርቡ የወሰዱት እርምጃ አጣርተው በቃ አርመው ሰነዶቹ ማንና ማን እንዳሉበት አጣርተው ነው የጻፉት። ስለዚህ እስቲ እንደው ተማሪዎች ማን ነው ከመካከላችሁ ጎበዝ የሆነ የሁለቱን መጽሐፍቶች እያነጻጸረ ደብተሩ ላይ ሁለት መስመር ሶስት መስመር መጻፍ የሚችል፣ አሁን ካልኳቸው እኔ ካነሳኋቸው ነጥብ አንስቶም ቢሆን ከሌሎችም መሻይኾች የምታገኙትን ማለት ነው። ሌላው ዱረል መንሱር የሱዩጢ ኪታብ ጥሩነቱ መቼስ ተወስቶ አይዘለቅም፣ ግን ደካማ ጎኖች አሉ ብለናል፣ የሰው ስራ በመሆናቸው። እስቲ የሰው ስራ ናቸውና ብለን ያነሳናቸውን ነጥቦች ባጭር አንድ ሁለት ሶስት ብላችሁ ሲጻፉ የምሸልማችሁን አታውቁም። የክፍል ስራ ነው፣ የቤት ስራም አይደለም። ይሄ የክፍል ስራ አድርጉትና በደንብ ተዋወቁት። ይህንን ታላቅ ዓሊም መቼ ተወለደ፣ መቼ ሞተ ማወቅ፣ የስንተኛው ክፍለ ዘመን ዓሊም ነው የሚባለው ይሄ ሰውዬ? የአስረኛው ክፍለ ዘመን ነው የሚባለው፣ የዘጠነኛው ክፍለ ዘመን? የተወለደው 849 ነው፣ የሞተው 911 ነው። የሁለቱም ክፍለ ዘመን በብዛት እድሜውን ያሳለፈው ዘጠነኛው ክፍለ ዘመን ላይ ነው ማለት ነው። ጀዛኩሙላህ ኸይር። አሁን ደግሞ የምናየው ፈትሑል ቀዲር የተባለውን የተፍሲር ኪታብ ነው። የተፍሲር ኪታባችን ይሄ የታላቁ ዓሊም አልኢማም አሸውካኒ ሙሐመድ ብን ዓሊ ብን ሙሐመድ ብን ዓብድላህ አሸውካኒ አሰንዓኒ የሚባል የመናዊ ዓሊም ነው። ይሄ ዓሊም በቅርብ ጊዜ ነው የነበረው። 1173 ነው የተወለደው። 1173 ሂጅሪያ።
እንግዲህ ከነሱ አንጻር እስካሁን ካነሳናቸው ዓሊሞች አንጻር ሲታይ ሩቅ ነው፣ ቅርብ ነው ማለት ነው ለኛ። የሞተው 1250 ላይ ነው። ይሄ ታላቅ ዓሊም እድሜውም እንትን ረዘም ብሎለታል ረሒመሁላህ። ይሄ ዓሊም አሉ ከሚባሉ የተፍሲር ምሁራን አንዱ ነበር። ይህ ሰው የፈሰረው ያለፉት ዑለማዎች የፈሰሩበትን ሶስቱን መንገድ ተጠቅሞ ነው። አንደኛው ያው ቁርአንና ሐዲስ ካገኘ በዚያው ይፈስራል። ሁለተኛው የሶሐባዎችን አሰርም ካገኘ ይነቅላል። በዋነኝነት ግን እሱ የተጠቀመው የቋንቋ ፍቹ ላይ በጣም አተኩሯል። ስለዚህ እዚህ ኪታብ ላይ ሲመጣ የሁለቱንም የተፍሲር አካሃድ በቋንቋ የሚፈስሩትንም በአሰርና በቁርአን ቁርአንን በሐዲስ የሚፈስሩትንም መንገዶች ያገኛል። የሰዋሰው ችግር ያለበት ሰውንም ፈቶለታል። ብዙ ላይ ኢዕራብ ያርባል። በተለይ የቁርአኑ ሁለተኛ አነባበብ ሶስተኛ አነባበብ ካለውና ከማዕናው ጋራ ግንኙነት ያለው ንባብ ካለ የሆነ አያ ላይ ያንንም ያወሳል። ይሄ ሼኽ ረሕመቱላሂ ተዓላ ዐለይህ የፊቂህ ክርክሮችን ራሱ ገብቶ እዚያ ተፍሲሩ ላይ ብትንትን ያደርጋቸዋል። ማስረጃዎችን ሁሉ ደርድሮ ዝም ብሎ እንደው አንጋሎት አይሄድም። እንደኔ ይሄ ይሻላል ብዬ አምናለሁ ብሎ የሚመርጠውንም ተናግሮ ነው የሚሄደው። ስለዚህ ይህንን የተፍሲር ኪታብ ምን ይሉታል? ጃሚዕ በይነ ሪዋያ ወዲራያ ይላሉ። በአንቀጹ ላይ የተወሩትን ዘገባዎችና የተወሱትን የቁርአን፣ የሐዲስ፣ የሶሐባ ቀውል ያጠቃልላል። በሌላ በኩል ደግሞ የቋንቋ ፍቹን፣ የፊቂህ ክርክሩን፣ ፊቂህ መነሻ ያደረገ ይህንን አንቀጽ ያደረገው ሰውም ካለ እሱን ያነሳል። ይህ ታላቅ ዓሊም እኮ ሌሎች ክታቦችም አሉት። ለምሳሌ ነይሉል አውጣር ሸርሑ ሙንተቀል አኽባር የእሱ ነው። እንዲያውም ነይሉል አውጣር ላይ ያሳየው ሙያና ጉልበት በጣም የሚመሰገን ነው። ብዙ ዑለማዎች መፍታት የፈሩትን መወሰን ያልቻሉትን ጉዳይ በትኖት ነው የሄደው፣ አብራርቶት ነው የሄደው። እና ይሄ ታላቅ ኪታብ በጣም በጣም ተቀባይነት ካገኙ ዑለማዎች አንዱ ነው። ፈትሁል ቀዲርን የበለጠ እንድናቀው ስለ ፈትሁል ቀዲር እስቲ የተጻፈ ካለ የምታውቁት ብትፈልጉ የታሪክ መጽሐፍቶች ላይ ይውለት ወይ ደግሞ ስለ ተፍሲሮች የጻፉት ሰዎች ጋር እየገባችሁ በማየት ስለዚህ መጽሐፍ አነስተኛ ከተባለ ሁለት መስመር ደብተራችሁ ላይ ለመጻፍ ሞክሩ። ይጠቅማል ይሄ ኪታብ። ይሄ ዓሊም መጽሐፉን ካገኛችሁ በጣም እንትን በሉ። አሁን እንግዲህ ስለ ተፍሲሮች ከሞላ ጎደል እያጠቃለልን ነው ያለነው እና ከተፍሲሮች ሁሉ በጣም አንገብጋቢ ናቸው፣ አሳሳቢ ናቸው። የተፍሲር ትምህርትን ለማወቅ የፈለገ ሰው ሊያገኛቸው ይገባል የምንለው የተፍሲር ነገሮች እስቲ እገሌ እገሌ በላ ማለት ሞክሩ። ብዙ ጊዜ እብኑ ጀሪር ጠበሪ ይባላል። እብኑ ጀሪር ጠበሪ ብቻ ነው በዚህ ጉዳይ ላይ ያለው። ሌላ ዓሊሞች የጻፉት መጽሐፍ ወደሱ የሚቀርብ የለም። ከተማርናቸው እንትኖች ተነስተን በቃላችንም በጭንቅላታችንም በማስታወሻ ደብተሮቻችንም ልንይዛቸው ይገባል። ከጓደኞቻችሁ ጋር ራሱ እስቲ ተማማሩ። ያን ጊዜ ነው እንግዲህ ይሄንን የምንማረውን ተፍሲር ከአስተማማኝ ምንጭ ነው የወሰድነው።
ቁል ሁወ አላህ አሰመድ። ሰመድ ማለት ምን ማለት ነው? ማን ነው እንዲህ ያለው? ከማን ተፍሲር ነው የተወሰደው? እብኑ ዓባስ እንዲህ አሉ፣ እብኑ መስዑድ እንዲህ አሉ፣ እብኑ ዑመር እንዲህ አሉ፣ አቡ ሁረይራ እንዲህ አሉ፣ ዓኢሻ እንዲህ አሉ፣ ዑመር ብን ኸጣብ እንዲህ አሉ፣ አቡበክር እንዲህ አሉ ስንል ይሄንን እነሱ እንዲህ ማለታቸውን እኔ፣ አንተ፣ አንቺ መቼም አጠገባቸው ሁነን አልሰማናቸውም። ይህንን ሰነድ አጣርቶ ሼኼ አቡበክር እንዲህ አሉ ብሏል ተብሏል ብሎ የዘገበለት የኔ ሼኽ እገሌ፣ የሼኼ ሼኽ እገሌ፣ የሼኻችን ሼኽ ሼኽ እገሌ እያለ አቡበክር ድረስ ወይም ሻፊዒ ድረስ ዑመር ብን ኸጣብ ድረስ የሚደርስ ሰነዱን እየጠቀሰ እያጣራ የዘገበልን ተፍሲር ማን እንደሆነ እናውቃለን። አያችሁ፣ ለምሳሌ አላህ ስብሓነሁ ወተዓላ إن الذين آمنوا ولم يلبسوا إيمانهم بظلم أولئك لهم الأمن وهم مهتدون አለ። እነዚያ በአላህ አምነው እምነታቸውን በግፍ ያላደባለቁ አለ። ولم يلبسوا إيمانهم بظلم ኢማናቸው ጋር ዙልም ያልተደባለቀባቸው ሰዎች أولئك لهم الأمن وهم مهتدون እነሱ ሰላም ያላቸው ማለት እነሱ ናቸው፣ ቀናውን መስመር የያዙትም እነሱ ብቻ ናቸው ብሎ አላህ ትንሽ ዙልም የምትባል ነገር የሌለችበት አለ። ይሄንን አንቀጽ በወረደበት ጊዜ ሶሓባዎች በጣም ተጨናነቁ ይሉናል። እስካሁን ድረስ የሚቻል ነገር ነበር። ስገዱ፣ ጾሙ ተባለ፣ ሰገድነ፣ ጾምነ፣ ዘካም ስጡ ተባልነ፣ ሰጠነ። ዛሬ ግን ምንም አይነት ግፍ ያልጨመሩ አማኞች ናቸው ሰላም የሚያገኙት፣ አላህ ዘንዳ ቀና መስመር ይዘዋል ተብሎ የሚመሰክርላቸው ሲል ጊዜ አዩና ለም የዝሊም ማንኛችን ነው ምንም ጥፋት ያላጠፋ የሚባለው? ለም የዝሊም ነገር ከበደቻቸው። ነቢዩ ዓለይሂ ሰላቱ ወሰላም ይሄ ዙልም እዚህ ቦታ ላይ ምን ማለት እንደተፈለገ በደንብ ፈሰሩላቸው። ዙልም ማለት እኮ ይሄ አንዱን ማስቀየም፣ አንዱን መስደብ ምናምን ማለት አይደለም። እዚህ ቦታ ላይ የተፈለገው ሽርክ ነው። ዙልም የሚለው ቃል ትንሽንም ጥፋት የሚያጠቃልል ቢሆን ሽርክንም ያጠቃልላል። በዚህ ቦታ ላይ ግን ዋናው ዙልምን ነው፣ ሽርክን ነው። ሉቅማን ለልጃቸው ያሉትን አልሰማችሁም አሉ ነቢ ዓለይሂ ሰላቱ ወሰላም። እነ ሽርከ ለዙልሙን ዐዚም አላሉ? ያ ማለት ነው እኮ አሏቸው ነው የሚለው። እና እንዲህ እንዲህ ያሉ ተፍሲሮችን በአስተማማኝ ደረጃ ከረሱል ሰለላሁ ዐለይሂ ወሰለም ለመወሰዳቸው፣ ከአቡበክር ለመወሰዳቸው። ለምሳሌ አቡበክር በትልቅ ህዝብ ባለበት ኹጥባ እየኸጠቡ አንድ ቀን ኹጥባ ላይ አንድ አያ አነሱ። ላ የዱሩኩም መን ضለ ኢዛ እህተደይቱም ዓለይኩም አንፉሰኩም ላ የዱሩኩም መን ضለ ኢዛ እህተደይቱም ብለው ቀሩ። አላህ ስብሓነሁ ወተዓላ በቁርአን ምን ብሏል? ራሳችሁን ምሩ እንጂ ራሳችሁን አስተካክሉ እንጂ የሌላው ሰው መሳሳት እናንተን አይጎዳችሁም የሚለውን የቁርአን አያት አነበቡና ይሄ ማለት እኮ ኢዛ አመርቱም ቢመዕሩፍ ወነሀይቱም ዐን ሙንከር፣ መልካም እንዲሰራ ቅስቀሳ ካደረጋችሁ በኋላ ከመጥፎ ነገር ሰውን ተመለሱ ብላችሁ ከመከራችሁ በኋላ እምቢ ብሎ ከሄደ አትጠየቁም ማለት እንጂ ዝም ብላችሁ አሸሸ ገዳሚ አብራችሁ እያላችሁ አትጠየቁም ማለት አይደለም ብለው ፈሰሩ። አሁን ይሄ አያና ይሄ ተፍሲሩ ባንሰማው ኑሮ ትንሽ ደንገር ያደረገን ነበር። እንዲህ እንዲህ ያሉ ተፍሲሮችን ከሶሐባዎች መውሰድ በጣም ጥሩ ነው። ስለዚህ የተፍሲር መጽሐፍቶች ጉዳይ እዚህ ያበቃል። ዋና የተፍሲር መጽሐፍቶች የምንላቸው ማለት ነው። ተፋሲር የጂቡ ለሃ አተንቢህ፣ ልንነቃባቸው የሚገባ ልንጠነቀቃቸው የሚገቡ የመጽሐፍት አይነቶች ወይም የተፍሲር መጽሐፍቶች በእያንዳንዱ አንስቶ እንደ ልቡ ሊያነባቸው የማይገቡ መጽሐፍቶች የተፍሲር መጽሐፍቶች አሉ። ገበያ ላይ ስትሄድ ይሄ ተፍሲር መጽሐፍ ነው ተብሎ ተደርድሮ ልታገኘው ትችላለህ። ማንም ሰው ሄዶ ገዝቶ ይሄን መጽሐፍ እንደ ልቡ ሊያፍስ አይገባም። መጠንቀቅ ያለባችሁ የተፍሲር አይነቶች አሉ። የተፍሲር መጽሐፍ ነው እንዳትቀራው የምትባለው ነገር አለ። በተለይ ጀማሪዎች ጥሩና ደጉን እንትን ማን ነው ደግና መጥፎውን መለየት ያልቻሉ፣ ደዒፍና ሶሒሁን መለየት የማይችሉ፣ በተለይ እምነት ጉዳይ ላይ ጠንከር ያለ መሰረት ነገር የሌላቸው ሰዎች ሊያነቡት የማይገባ ኪታብ አለ። ከእነዚህ መካከል አንዱ አልከሽፍ ወልበያን አን ተፍሲር አልቁርአን በመባል የሚታወቀው መጽሐፍ። ይሄ መጽሐፍ ደራሲው አቡ ኢስሐቅ አሕመድ ብን ሙሐመድ ብን ኢብራሂም አሰዕለቢ የሚባል ዓሊም ነው። የሚገርማችሁ የተወለደው ይሄ 350 ሂጅሪያ ላይ ነው። ድሮ ነው ማለት ነው። እነ እብኑ ጀሪር አጠበሪ አጠገብ ማለት ነው። እብኑ ጀሪር አጠበሪ 310 ላይ ነው የሞቱት። ይሄ ሼኽ የተወለዱት ደግሞ 350 ላይ፣ 350 ሂጅሪያ፣ የሞቱት 427 ላይ ነው። ይሄ ተፍሲር እኔም አይቼዋለሁ ከሞላ ጎደል። በጣም የሚያስቸግረው ነገር ምንድን ነው? መዓት ቂሷዎችን ታሪኮችን ያወራል። እነዚህ ቂሷዎች ትክክል ይሁኑ አይሁኑ ምንም ማረጋገጫ ነገር አይሰጥም። በጣም የሚገርመው ደግሞ መዓት የውሸት ሐዲሶች ጽፏል። እሱ እኮ ውሸት መሆኑን እያወቀ ሊሆን ይችላል። ዝም ብሎ ተወርቷል ብሎ ሊሆን ይችላል። ወይም ሳያውቅ ሊሆን ይችላል ሸሁ። ለምሳሌ ለእያንዳንዱ ምዕራፍ ኡበይ ብኑ ከዕብ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለውኛል ብሏል እያለ ለ114ቶቹ መጽሐፎች ሁሉ ትሩፋታቸውን ጽፏል። ትሩፋታቸው የተጻፈላቸው የተነገረላቸው በሐዲስ ሰሒህ ጥቂት ምዕራፎች ናቸው። ሱረቱል ኢኽላስ፣ ፋቲሓ፣ አልበቀራ፣ እንዲህ አልካህፍ። ከዚያ ውጭ በጣም ጥቂቶች ናቸው። ሌሎችም ሊኖሩ ይችላሉ። ግን በሙሉ ከ114ቱ ሁሉ ፈጽሞ እንዲህ የሚባል የሌላቸውም። እሱ ግን ይሄ ሼኽ ግን ይህን ሁሉ አውርቷል። እብኑ ተይሚያ ኡሱል ተፍሲር የሚባል የተፍሲር መሰረታዊ ጉዳይ መነሻዎች ብሎ የጻፈው መጽሐፍ አለችው። ትንሽ ኪታብ ነች። እዚያ ላይ ምን ይላል? ሰዕለቢ የሚባለው ዓሊም ኸይር ከሲር ያለው ሰው ነው፣ ብዙ ኸይር ነገር አለው ይላል። ግን የሌሊት እንጨት ሰባሪ ነበር ይለዋል። የሌሊት እንጨት ሰባሪ ምን እንደሆነ ታውቃላችሁ? ገጠሬ ነው የሚያውቀው፣ ከተማ ምን ያውቃል? ሌሊት ይሁን ቀን ይሁን ምን በመብራት ነው የሚሰራው። ጭልም ካለ የከተማ ሰው ዝም ነው የሚለው። ግን እንዲያው የሌሊት እንጨት ሰባሪ ጫካ ቢገባ ደረቅና እርጥብ አያውቅማ፣ ሁሉንም ነው የሚሰበስበው። አይ የከተማም ቢሆን ጨለማ፣ አሁን መብራት ሲጠፋ እጅህን ስትልክ የትኛውን ልብስህን እንዳመጣህ እኮ አታውቀውም። ተፍሲር ኪታቦች ውስጥ ያገኘውን ሁሉ ሰበሰበ። ቁል ሁወ ላሁ አሐድን ሲፈስር ቁል ሁወ ላሁ አሐድ ላይ ሰዎች አሉ የተባለውን ነገር ሁሉ በሙሉ ሲሰበስብ ተደበላለቀበት። ኪታቡ ውስጥ ሶሒህ ሐዲሶች አሉ፣ ደዒፎች አሉ፣ ደከም ያሉዎች፣ መውዱዕ አለ፣ የለየለት ውሸት። ይሄ ሁሉ ኪታብ የሚገርማችሁ እንዳለ ምንም ሳይል ታትሞ ሰዎች እጅ ገብቷል። ለዚህ ነው ማስጠንቀቂያ ያስፈልገው። አሁን ደግሞ እንደ ልባችሁ ገብታችሁ ጎግል ላይ ስለምታገኙት እሱ ያለውን ሁሉ ተፍሲር ኪታብ ላይ አግኝተነዋል ብላችሁ በአላህ ቁርአን ላይ እንዳትጭኑበት ለማስጠንቀቅ ነው። ሰዕለቢ መቼ ነበር የተወለደው? ኺላፍ አለው። ጠብዓን ይሄ 350 የሚለው መቼ ነው የሞተው? ሰዕለቢን ይህንን ኪታብ ደግሞ ጥሩ ጥሩውን አርሞ ጥሩ ጥሩውን ወስዶ ለብቻው የጻፈው ሰውዬ ማን አለ ብለናል? በገዊ። ባለፈው ትምህርቴ ላይ አንስቻለሁ። በገዊ በጣም በሚያምር መልኩ አጣርቶ ከዚህ ኪታብ ጥሩ ያላቸውን መርጦ ጽፏል ለብቻው። ስለዚህ የሰዕለቢን ኪታብ ጥሩ ነገሮች የፈለገ ሰው ተፍሲሩል በገዊን ማየት ነው። ሩሑል መዓኒ ፊ ተፍሲር አልቁርአን አልዓዚም ወሰብዕ አልመታኒ የሚባለው መጽሐፍ ደግሞ ሁለተኛው ልንጠነቀቀው የሚገባ መጽሐፍ ነው። ይህን መጽሐፍ የጻፈ አቡ ሰና ሸሃቡዲን አሰይድ ማሕሙድ አፈንዲ አልአሉሲ የሚባለው ነው። ተፍሲሩል አሉሲ በመባል ይታወቃል። ይሄ ሰው በቅርብ ጊዜ ነው የጻፈው። የሚያሳዝነው ይሄ ሰውዬ ከስንት ውጣ ውረድ በኋላ የተፍሲር መጽሐፍቶች ተጣርተው ባሉበት እሱ ደግሞ እንደገና ገብቶ ዝብርቅርቅ አደረገው። የእሱ ሰውዬ መጽሐፍ ትልቅ መጽሐፍ ነው። እሱን የሚያነብ ሰው፣ ሩሑል መዓኒን የሚያነብ ሰው ባህር ውስጥ ገብቶ ነው ራሱን የሚያገኘው። በተፍሲር ውስጥ በአንድ አያ ተፍሲር ላይ የመዓት ሰዎችን አባባልና የተለያዩ አስተያየቶችን ሁሉ ሰብስቦ ታገኘዋለህ። የሚያነሳቸው ተፍሲሮች ተፍሲር አቡ ስዑድ፣ በይዳዊ፣ ፈኽሩ ራዚ የሚባሉ ታላላቅ ዓሊሞች ያስቀመጧቸውን ተፍሲሮች አያልፍም። እነ እብኑ ዓጥያ፣ እነ እብኑ ሐያን፣ እነ ዘመኽሸሪ፣ እነ አቡ ሐያን፣ እነ ዘመኽሸሪ፣ እነ እብኑ ከሲር ሌሎችንም ያጣቅሳል። ግን ይህን ተፍሲር የመጨረሻ ያወረደው የእነዚህን ሰዎች ስም መጥቀሱ አይደለም። ተፍሲር ኢሻሪ የሚባል የውስጣዊ ተፍሲር የሚለው ነገር አለው። ውስጣዊ ተፍሲር ተፍሲሩል ባጢኒ ብሎ ተፍሲሩል ኢሻሪ ይላል። ይህ አንቀጽ የሚያሳየው ነገር አለ ብሎ እነዚህ ሙፈሲሮች ካስተማሩትና ከተረዱት ያለፈ ተፍሲር ያስታውሳል። እና የሱፍዮችን የነ ጁነይድ፣ የነ እብኑ ዓጣ፣ የአቡል ዓባስ አልሙርሲ ሌሎችንም በጣም ከእውነት የራቁ ተፍሲሮችን በዚያ ኪታብ ውስጥ ሸቅሽቆታል። ይሄ ነው ፋይዳውን ያሳጣው የኪታቡን። እኔ ወደዚህ ተፍሲር መጨረሻ አሁን እነዚህ ኪታቦች መጨረሻ ላይ የማነሳው እናንተ ጋር የሰዕለቢንና የዚህን የአሉሲን ተፍሲር እስቲ ደካማ ጎናቸውን ጭንቅላታችሁ ለማሳደር ሞክሩ። ምን ምን ናቸው? መልመጃ ላይ መጻፊ አይቀርም። ይህንን ጥያቄ ሚስጥር ነው የነገርኳችሁ። ሁላችሁም እነዚህን ስሩ። እንዴት አድርጌ ነው የምጽፈው? እኔ ራሴ አውቃለሁ። ተፍሲር ኢሻሪ የሚባል ይሄ አያ እንደዚህ ይጠቁማል ብሎ የሚወስደው ተፍሲር ምንድን ነው የፈለገው ሸሁ? ከቋንቋ የወጣ፣ ከሐዲስ ተፍሲር የወጣ፣ ከቁርአን ተፍሲር የወጣ እንዴት ምን ሐሳብ እረዳለሁኝ ነው የሚለው ሸሁ። እነዚህ ናቸው ደግሞ እንዲወድቅም ያደረጉት ይሄ ሰውዬ። ለማንኛውም የዛሬው ፕሮግራማችን እዚህ ያቆማል። በሚቀጥሉት ፕሮግራሞቻችን ላይ የተሻሉ ነገሮች ይዘን እንቀርባለን ኢንሻአላህ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።